የተባረከ ይሁን። ጌታን እናመሰግናለን። አሁን ደግሞ ወደ እግዚአብሔር ቃል እንሄዳለን። አንድ ሁለት ክፍሎች ካነበብን በኋላ ከዛ ጸልየን ወደ እግዚአብሔር ቃል ያው እንሄዳለን። ክብር ለኢየሱስ ይሁን። የመጀመሪያው ክፍል መዝሙር 11 ቁጥር 3 እና 4። መዝሙረ ዳዊት ምዕራፍ 11 ቁጥር 3 እና 4። ሁለተኛው ክፍል ደግሞ የምናነበው ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ ይሆናል። የመጀመሪያውን ግን ምዕራፍ 11 መዝሙረ ዳዊት ከቁጥር 3 እና ቁጥር 4ን እናነባለን። መሰረቱ ከተናደ ጻድቅ ምን ማድረግ ይችላል? እግዚአብሔር በተቀደሰ መቅደሱ አለ። የእግዚአብሔር ዙፋን በሰማይ ነው። ዓይኖቹ ሰዎችን ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ ይላል። ምን ይላል? ጻድቅ ምን ማድረግ ይችላል የሚለውን እዚሁ አዲሱ መደበኛ ትርጉም ላይ ሲተነትነው ጻድቁ ምን እያደረገ ነው ይላል። መሰረት ከተናደ፣ መሰረቱ ከተናደ ጻድቅ ምን ማድረግ ይችላል? በጣም ትልቅ ጥያቄ ነው። ምክንያቱም ቁም ነገሩ እዛ ጋር ስላለ። እሺ፣ ዘፍጥረት ምዕራፍ 3 ደግሞ ከቁጥር 1 ጀምሮ እናነባዋለን የተወሰኑትን ቁጥሮች። እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበረ። ሴቲቱንም በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሎአልን? አላት። ሴቲቱም እባቡን እንዲህ አለችው፣ በአትክልቱ ስፍራ ካሉት ዛፎች ፍሬ መብላት እንችላለን። ነገር ግን እግዚአብሔር በአትክልቱ ስፍራ በመካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም፣ አለበለዚያ ትሞታላችሁ ብሎአል። እባቡም ሴቲቱን እንዲህ አላት፣ መሞት እንኳ አትሞቱም። ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። ሴቲቱ የዛፉ ፍሬ ለመብል መልካም፣ ለዓይን የሚያስደስትና ጥበብንም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች። ከእርሷም ጋር ለነበረው ለባሏ ሰጠችው፣ እርሱም በላ። የሁለቱም ዓይኖች ምን አሉ ይላል? ተከፈቱ፣ ራቁታቸውን መሆናቸውንም ተገነዘቡ። ስለዚህ የበለስ ቅጠል ሰፍተው አገለደሙ ይላል። እግዚአብሔር አምላካችን ሆይ፣ ባክህን በዚህ ሰዓት ልባችንን ጌታ ሆይ እንድትከፍትልን፣ ጸጋን እንድታበዛልን፣ አባት ሆይ የምትለን ነገር ሁሉ በአእምሮ ብቻ ሳይሆን በመንፈስ እንድንረዳው፣ ከእኛ ጋር ደግሞ እንዲዋሃድና ሕይወት እንዲሆንልን፣ በየዕለቱ ደግሞ በሱ መሰረት እንድንኖር ዛሬ አግዘን። እግዚአብሔር ሆይ፣ ቃልህ ያልገዛው ማንነታችን ሁሉ ለቃልህ ይገዛ። መንፈስህ ያልገዛው ማንነታችን ሁሉ ዛሬ ይገዛልህ። አግዘን ብለን እንጮኻለን። ዓለም እንዲህ በከፋችበት፣ አመፅ እንዲህ በበረታበት፣ ጨለማ እንደዚህ ወዲያ ወዲህ ባለበትና በተሯሯጠበት ዘመን ላይ ጌታ ሆይ እውነት መሰረታችን ሆና እንድንኖር፣ ጽድቅ ገዝቶን እንድንኖር፣ ቅድስና ወርሶን እንድንኖር እንጸልያለን። ጌታ ሆይ ሰምቶ ስለሰማው ነገር ምንም ከማያደርግ ሕይወት አድነን። ሰምተን ግን ጌታ ሆይ እንድንኖር እርዳን። ግብዝነትን፣ እልከኝነትን፣ ሽንገላን ሁሉ ከእኔና ከወገኖቼ አስወግድ። ጌታ ሆይ በማንኛውም ደረጃ አንፈልገውም፣ አይጠቅመንም። ስለዚህ ጌታ ሆይ የሚጠቅም ሕይወት ያለበት ነገር ግን የምንካፈልበትን አቅምና ጸጋ ዛሬ ስጠን። መንፈስ ቅዱስ አግዘኝ እላለሁ። ወንድሞቼና እህቶቼን አግዝ በጌታ በኢየሱስ ስም አሜን። ጌታ የተባረከ ይሁን። እንግዲህ ትልቁ ጥያቄ ምንድን ነው? መሰረቱ ከተናደ ጻድቅ ምን ማድረግ ይችላል? የጸና መሰረት በሚል ርዕስ ነው ዛሬ የምንካፈለው። የጸና ምን መሰረት? ጻድቅ ምን ማድረግ ይችላል? ምን ከሆነ? መሰረቱ ከተናደ። ምን ማለት ነው? መሰረቱ ላይ ችግር ካለ፣ ዋና ፋውንዴሽን መሰረት የሆነው ነገር ላይ ጥያቄ ካለ፣ ግራ የሚያጋባ ነገር ካለ፣ ያልተረዳው ነገር ካለ በጣም አደገኛ ነው። ምን ማድረግ ይችላል ካለ በኋላ እግዚአብሔር በተቀደሰ መቅደሱ አለ። እስቲ አይለወጥም በሉ። አምላካችን አይለወጥም። እግዚአብሔር አይለወጥም። በተቀደሰ መቅደሱ አለ። የእግዚአብሔር ዙፋን የት ነው ይላል? በሰማይ ነው። አሁን ምን ማለት ነው? አይናወጥም። ዙፋኑ አይናወጥም ማለት ከነ ጽድቁ፣ ከነ እውነቱ፣ ከነ ክብሩ፣ ከነ ኃይሉ፣ ከነ ማንነቱ ይኖራል። የሰው ልጅ ቢገለባበጥ፣ እኔ እንደፈለኩ ብሆን፣ እሱ ግን እንዳለ ነው። ምን ማለት ነው? ስታንዳርዱ አይቀየርም። እኔ ስለቀየርኩት እግዚአብሔር ስታንዳርዱ አይቀየርም። ብዙ ጊዜ ይመስለናል ተስማምተን፣ የሰው ልጅ ተስማምቶ ያደረገው ዘፍጥረት 11 ላይ ምንድን ነው? መለኪያውን እንቀይረዋለን። ምን እናድርጋለን? እኛም እንገንባና ስማችንን እናስጠራለን። የሆነ standard raise እናድርግ፣ እኛም እንችላለን አሉ። ትችላላችሁ፣ እስቲ ሞክሩ አለ እግዚአብሔር። በጣም ለእግዚአብሔር ቀላል ነገር ነበረ። ምን ማድረግ ነበር የነበረበት? ቋንቋቸውን ብቻ መደበላለቅ ነው፣ ምንም ሳይነካቸው፣ የጦር መሳሪያ ሳይመዝ። አይገርማችሁም? ቋንቋቸውን ብቻ ደበላልቆ አለቀ የነሱ ነገር። እግዚአብሔር ስታንዳርዱ አይቀየርም፣ እኛ ልንቀይረው ስለፈለግን። እግዚአብሔር መሰረቱ እውነት ነው ካለ መሰረቱ ምንድን ነው? እውነት ነው። እግዚአብሔር ምህረት ነው የምሰራበት ካለ ምህረት ነው። ይቅርታ ከሆነ ይቅርታ ነው። ፍቅር ከሆነ ፍቅር ነው። አይለወጥም። ሰው ስለፈለገ modify የማይደረግ ነገር ቢኖር የእግዚአብሔር እውነት ነው። በጣም አሪፍ ቦታ ነው ያጣችሁት ጮክ ብሎ አሜን ለማለት። ለምን መሰላችሁ? አይለወጥማ፣ አይሻሻልም፣ አይበረዝም፣ ምንም ነገር ማድረግ አይቻልም። እግዚአብሔር እውነት ላይ ቆሟል። እግዚአብሔር እውነት ነው። አሜን። ለዚህ ነው እኔ መንገድ፣ እውነት፣ ሕይወትም ነኝ። ስለዚህ የእውነትን ነገር እኛ ስለቀየርነው ወይም ደግሞ ጓደኛሞች ተስማምተን ስለቀየርነው ይሰራል ማለት አይደለም። እስቲ አንድ ጥያቄ ልጠይቃችሁ። መጽሐፍ ቅዱስ ሲናገር የእግዚአብሔር ትልቁ መሰረቱ ምንድን ነው ይላል ሲናገር ስለ እውነት፣ አንድ ላይ ተስማሙ እውነትና ምህረት። የሚገርም ሚዛን ነው አይደለም? አንድ ላይ ተስማሙ እውነትና ምህረት። እውነት የሌለበት ምህረትና ምህረት የሌለበት እውነት አይሰራም። የእግዚአብሔር አይደለም። ይሄ ስታንዳርዱ አይቀየርም። እግዚአብሔር በእውነቱ ፈርዶ በምህረቱ የሚያድን መሆኑ አይቀየርም። ገብቷችኋል አይደለም? ዛሬ ግን እኛ ይሄንን ሚዛን አዛብተን እንኖራለን። ለምን? በእውነቱ እንፈርድና በምህረት ግን ይቅር አንልም። ገብቷችኋል አይደለም? ወይም ደግሞ በምህረት ይቅር እንልና እውነት የለውም። ልክ እንደሚባለው ሰው ለማስታረቅ ብሎ መዋሸት፣ እውነት የሌለው ምህረት አይሰራም። ይሄ የእግዚአብሔር ስታንዳርድ። እግዚአብሔር እኛ ስለቀየርነው ይቀየራል ማለት አይደለም። እውነቱ ለዘላለም ነው፣ አይለወጥም። ክብር ለኢየሱስ ይሁን። ለዚህ ነው ጻድቅ መሰረቱ ከተናደ፣ መሰረቱ ምንድን ነው? የእግዚአብሔር እውነት ነው። ይሄ መሰረቱ ከተናደ ምን ሊያደርግ ይችላል? ሽባ ሆኗል። ምንም ሊያደርግ አይችልም ከዚህ በኋላ ነው የሚለው። ትዝ ይላችሁ ከሆነ በኢሳይያስ ምዕራፍ 28 ቁጥር 16 ላይ የተጻፈው፣ ከዚያም ደግሞ በአንደኛ ጴጥሮስ ምዕራፍ 3 ላይ ይመስለኛል የተጻፈው፣ ሁለቱ አንድ ነው። ያው ከኢሳይያስ ነው የተወሰደው። ጴጥሮስ ከብሉይ ኪዳን ላይ ነው ያንን ጥቅስ የወሰደው፣ የጠቀሰው። ምን ይላል? ኢሳይያስ 28:16፣ ስለዚህ ልዑል እግዚአብሔር እንዲህ ይላል፣ እነሆ የተፈተነ ድንጋይ የመሰረት ድንጋይ ይለዋል። ሃሌሉያ። ለጽኑ መሰረት የሚሆን የከበረ የማዕዘን ድንጋይ ይለዋል፣ በጽዮን አስቀምጣለሁ፣ በእርሱም የሚያምን አያፍርም። ትዝ ይላችኋል አይደል? ጴጥሮስ ይህንን ጥቅስ ጠቅሶታል። እነሆ በጽዮን አለትን አኖራለሁ፣ በእርሱ የሚያምን አያፍርም። ስለ እሱ ግን ሲናገር ምን ይለዋል መሰላችሁ? የተፈተነ ድንጋይ፣ የመሰረት ድንጋይ፣ ለጽኑ መሰረት የሚሆን የከበረ የማዕዘን ድንጋይ። በስንት አቅጣጫ እንደጠቀሰው አያችሁ? እግዚአብሔር ይሄንን እውነት ምን አድርጎታል? መስርቶታል፣ አስቀምጦታል በኢየሱስ ክርስቶስ። በእርሱ የሚያምን ምን አይልም? አያፍርም ብሎ ይናገራል። እውነት በጣም በጣም ወሳኝ ነገር ነው። ጥቂት ነገሮች ከዘፍጥረት ምዕራፍ 3 ነግራችሁና የእሱን ደግሞ አምሳያውን በአዲስ ኪዳን እናየዋለን። በዘፍጥረት ምዕራፍ 3 ላይ በምናይበት ጊዜ እግዚአብሔር ሁሉን ነገር ከፈጠረና ትክክለኛው መመሪያ ለአዳም ከሰጠው በኋላ ሔዋን ተፈጠረች። መመሪያውን የተቀበለው አዳም ነው። ሔዋንን ማስተማር ያለበት አዳም ነው፣ ኃላፊነት ነው። ይሄ የሚያሳየው ሁል ጊዜ እውነት ከትውልድ ወደ ትውልድ እንዲተላለፍ የእግዚአብሔር ሐሳብ ነው። ስለዚህ እግዚአብሔር የሰጠው መመሪያውን ለአዳም ነው መጀመሪያ፣ አዳምን እንዲያደርግ፣ እንዲያስተላልፍ። ይሄ በትውልድ ሁሉ ዛሬ የተቀበላችሁትን እውነት ማስተላለፍ ነው እንጂ ቁም ነገሩ እውነት ይዞ መቀመጥ ብቻ አይደለም። ግልጽ ነው አይደል? ስለዚህ ያንን እውነት ተቀበለ። ሔዋን ሰራት፣ ከጎኑ ወስዶ አበጃት። ከዛ በኋላ በሚኖሩበት ጊዜ ምዕራፍ 3 ላይ ሲናገር ምን ይላል? እባብ፣ ተንኮለኛ የነበረው እባብ ወደ ሴቲቱ መጣና ያላትን ቃል ተመልከቱ። በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብለዋልን አላት። እንግዲህ ቋንቋ ከተረዳን ማለት ነው፣ ከተረዳን ያደረገው ነገር ምንድን ነው? ሰይጣን ያደረገው ነገር እግዚአብሔር ያለውን ገልበጥ አድርጎ አቀረበው። እግዚአብሔር ምን አለው? ከማናቸውም ዛፍ ብሉ፣ ነገር ግን ከዚች ዛፍ አትብሉ ነው ያለው አይደለም? እሱ የጠየቀውን ጥያቄ እንደገና ልብ በሉ። እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም ብሉ ያለውን እንዳትበሉ ብሏልን አለ። ምክንያቱም ሰይጣን ስራው እውነትን መሻር ሳይሆን እውነትን ማጣመም ነው። ብዙ ጊዜ እኛ ሰይጣን ፈቶ ሰይጣን ነን የሚለን ይመስለናል። ለዚህ ነው ሰይጣን አይደለም ብለን ብዙ ነገር የምናስበው። ገብቷችሁ አይደለም? ቀንድ አውጥቶ እኔ ነኝ ካላለን በስተቀር ነው አንለው። እሱ ግን በጣም በብዙ መንገድ ስራውን ይሰራል። ምክንያቱም መጽሐፍ ቅዱስ ሲናገር በአዲስ ኪዳን ኤፌሶን 6 ላይ ምን ይለዋል? የሰይጣንን አሽክላ ነው የሚለው። አሽክላ የሚለው ቃል ስትራቴጂውም ማለት ነው። ስለዚህ ጠላት ዝም ብሎ አይመጣም። የሚመጣው በምንድን ነው? እውነትን ሙሉ በሙሉ በማጥፋት ሳይሆን እውነትን በመበረዝ ወይም ደግሞ modify በማድረግ፣ በማሻሻል። እስቲ አንዴ ጩሁና እውነት አይሻሻልም በሉ። አረ ጩሁና ድገሙት። እውነት አይሻሻልም በሉ እስቲ። አዎ፣ እውነት አይነካም፣ እንዳለ ነው። እንዴት ነው ኢየሱስን የምናሻሽለው? እኔ እውነት ነኝ ብለዋል። እስቲ እናሻሽለው። እንዴት እናሻሽለዋለን? አይሻሻልም። እሱ ነው። ሃሌሉያ። ገባችሁ? እሱ ነው እንጂ አይሻሻልም። ሃሌሉያ። ስለዚህ ምን አለ? የመጀመሪያ ነገር ያደረገው ምንድነው? Perversion የሚባል pervert ማድረግ፣ ይሄንን ማጣመም፣ አጣመመው ነገሩ። ሲያጣምም ሴቲቱም እባቡን እንዲህ አለችው። እስቲ ሞቅ አላት በሉ። በሉት እስቲ። ሞቅ እያለ ነው የምንቸገረው እኛም በመጣው ነገር አብረን በመትመም ማለት ነው። ተመልከቱ ምን አለች? በአትክልቱ ስፍራ ካሉት ዛፎች ፍሬ መብላት እንችላለን። Tick አድርጎ ጥሩ ነው አይደለም? ልክ ነው አይደለም? እንደዚህ እንችላለን አለች። ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ። Tick፣ ልክ ነው። ከዛ ምን አለች? እንዳትነኩትም አለች። ሞቅ ሲላት እዛ ዛፍ ላይ መተኛት ይቻላል። አጠገቡ ቆሞ ፎቶግራፍ መነሳት ይቻላል። እዛ ጥላ ስር ማረፍ ይቻላል። እግዚአብሔር ያለው አንድ ነገር ነው፣ አትብሉት ነው ያለው። እሷ ግን ሞቅ ሲላት ምን ጨመረችበት? እህ ብለህ ከሰማኸው የሰይጣን ነገር ይጋባል በሉ ሌላ አንድ ሰው። ስለዚህ ትዝ ይላችሁ ከሆነ ማቴዎስ 16 ላይ ጌታ ኢየሱስ እንዴት act እንዳደረገ ብታዩ ማለት ነው። ምን የሚል ቃል አለ? ጌታ ሆይ ይህ አይሆንብህ ብሎ ሲለው፣ ወደ መስቀል ሄዳል ሲል ምን ይለዋል? ምን አለው ነው የሚለው ቃሉ? ሂድ ወዲያ ነው ያለው። እስቲ ሂድ ወዲያ በሉ። እህ አትበሉት፣ ሂድ ወዲያ አንተ ሰይጣን። ዛሬ ብዙዎቻችን አጫዋች አጣን መሰለኝ። አንዳንዴ እንሰማዋለን። ቁጭ ብለን ሰምተን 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 መሰረታችን ይናዳል። መሰረትን የሚንደው በምንድን ነው? በእውነትና በውሸት ድብልቅ መልእክት መሰረታችንን ምን ይላል? ይንዳል። እውነት እየነገረን በዛ ውስጥ ውሸት እየደበላለቀ ግን መሰረታችንን ምን ያደርጋል? ይንዳል።
ስለዚህ ምን አለች? እንዳትነኩት አለበለዚያ ትሞታላችሁ ብለዋል አለ። አሁን ሰይጣን ተመቸው ማለት ነው። ለምን መሰላችሁ? መስመር ላይ እየተገናኙ ነው። እሷም ደመቅመቅ ጨመርመር እያደረገች ነው ያለችው። መጽሐፍ ቅዱስ ከተጻፈው በላይ ምን አትበል ይላል፣ አትጨምር። እሷ ከተጻፈው በላይ ምን አድርጋለች? ጨምራለች። ስለዚህ ተመልከቱ፣ እባቡም ሴቲቱን እንዲህ አላት፣ አይ መሞት እንኳን፣ ድፍረቱ አይገርም? በጣም ነው የሚያስደንቀኝ። ለምን ይህንን ድፍረት አገኘ አትሉም? ምክንያቱም ደጅ ከፈተች። መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 4 ቁጥር 29 ላይ ለዲያብሎስ እድል ፈንታ አትስጡ፣ ከሰጣችሁት እሱ ወደኋላ አይልም። የሆነች እንኳን የእግር መርገጫ ያክል ከሰጣችሁት እሱ ስራው ምን ማድረግ ነው? ያንን ማስፋት ነው። ስለዚህ ምንም እኮ shame የለውም ጠላት እኮ። የሚያፍር መሰላችሁ? ቆይ አይልም። አንዴ በሩን ካስከፈተ በኋላ እንዳለ ነው የሚመጣው። ለዚህ ነው እውነትን የሚንደው፣ እንደዚህ አድርጎ ነው። እሱ ደፋር ነው። በጣም የሚገርማችሁ ነገር ሁልጊዜ በኋላ አሳያችኋለሁ። ለምሳሌ የስህተት አስተማሪዎች፣ ሐሰተኛ ነቢያት ምናምን እነዚህ ሁሉ ስታዩ ምንን ባህሪ እንዳላቸው ታውቃላችሁ? ደፋሮች ናቸው። ለምን? ድፍረት እውነት ያስመስለ ነው። በኋላ አንዳንድ ጊዜ መድፈራችን ገብቷችኋል። አንድ ሰው በጣም ደፍሮ ሲያወራ እንዴ ይሄ ሰውዬ ምን ቢያውቅ ነው አትልም እንዴ? ልክ እንደ ሰው አይነት ስሜት ይፈጥራል። ስለዚህ ምን አላት? መሞት እንኳ አትሞቱም፣ ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና፣ አያችሁ፣ አቤት የሚገርም እኮ revelation ነው ይዞ የመጣው። እስቲ የዓይን መከፈት በሉ። ደስ አይልም እንዴ? ራሱ በቃ ይሄ ምንድን ነው ወዲያው የሚመጣባት ሔዋን? ያላወቅኩት ነገር አለ ማለት ነው። ለሰው ልጅ ደግሞ ያላወቀውን ነገር ማወቅ ትልቅ እውቀት አድርገን እኮ ነው የምንወስደው። አንድ ሰው ፈጥሮ ያላወቀ እውቀት የሌለ ነገር ቢነግረን ያላወቅነው እውቀት ስለሆነ ደስ ይለናል። ታውቃላችኋል። ስለዚህ ምን አላት? ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው አትብሉ ያላችሁ። በሌላ ቋንቋ ምን አላት? አሁን ያላችሁበት ማንነት ትክክለኛ ማንነት አይደለም። እናንተ ከዚህ በላይ ናችሁ። ሰዎች ሊጥሏችሁ ሲፈልጉ የሚያደርጉትን ነገር ልንገራችሁ። ለምሳሌ በምድር ላይ እንዳንቺ እኮ አይነት ሰው የለም ማለት ምንድን ነው? ካበኝ ካበኝ ሊጥለኝ ነው መሰለኝ አለ። ገብቷችኋል? አባባል አለ። ካበኝ ካበኝ ሊጥለኝ ነው መሰለኝ። ምንድን ነው ሰይጣን የሚያደርገው? ሽንገላ ማለት ይሄ ነው። ሸነገላት። ከዚህ በላይ እኮ ሌላ ነገር ነሽ አንቺ። አንቺ እኮ ማለት ሌላ ነሽ፣ ሌላ ማንነት አለሽ። ግን እሱን ደብቋችኋል፣ እሱን አልነገራችሁም ብሎ አላት። በጣም የሚገርም ቃል ስሙ። በዚህ መንፈስ ሆኑና ስሙት ማለት ነው። ሴቲቱ የዛፉ ፍሬ ለመብል መልካም፣ ለዓይን የሚያስደስትና ጥበብንም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ይላል። ከመቼው መጣላት? ይሄ እይታ ከመቼው መጣላት? አይገርማችሁም? ይሄ ማለት ነው ልክ እግዚአብሔር እንደሚሰጠው መገለጥ ጠላት የሚያመጣው መገለጥ አለ። ያ መገለጥ መሰረቱ ምንድን ነው? እውነት አይደለም። መሰረቱ ውሸት ነው። ነገር ግን መገለጥ ነው፣ አዲስ ነገር ነው ለኛ። ስለዚህ እሱን ሲያመጣ ወዲያውኑ ቀልቧ ተሳበ። በአንድ ጊዜ እያየችው እኮ ቅድም ያላማራት ነገር፣ ቅድም ምንም የማይመስላት ነገር አሁን ለዓይን በጣም ደስ የሚል ለመብላት ያማረ መሆኑ የሚያስጎመጅ እውነት ሰማሁ አለች። ጠላት ያደረገውን ነገር ስሙኝ ባካችሁ። እውነቷን ቀየረባት። ችን ቁልፍ ቃል ያዙልኝ። እውነቷን ምን አደረገባት? ቀየረባት። እውነትህ ከተቀየረ መሰረትህ ተንዷል። መሰረትህ ከተናደ በእውነት የጀመርከውን ጉዞ መቀጠል አትችልም፣ መጨረስም አትችልም። በጣም እንደው ጌታ መንፈስ ቅዱስ ሆይ እርዳኝ በሉ እስቲ ዛሬ። ለምን መሰላችሁ? ይርዳን የእግዚአብሔር መንፈስና ቃሉ የሚለውን እናስተውል። ያደረገው ነገር ምንድን ነው? እውነትን ቀየረባት። እውነቷን ሲቀይርባት ማለትም የያዘችውን እውነት የኖረችበትን ምን የሚል ነው? ሁሉን ብሉ፣ ከዚህ እንዳትበሉ፣ ከዛስ ኤደንን ተንከባከቡ ተብለው የኖሩ ሰዎች፣ በሰላም የኖሩ ሰዎች፣ ከእግዚአብሔር ጋር everyday ከህልውናው ከክብሩ ጋር ህብረት ሲያደርጉ የነበሩ ሰዎች እግዚአብሔር ራሱ በቃ ማለት እኮ የሞላቸው ሰዎች በኤደን ገነት ውስጥ በህልውናው ያ ሁሉ ቀርቶ የሆነ አዲስ መገለጥ መጣና ያ መገለጥ ምን አደረገ? መሰረታቸውን ናደባቸው። ይኸውላችሁ መሰረታችን ከተናደ ማንነታችን ይበላሻል። እየሰማችሁኝ አልመሰለኝም። መሰረታችን ከተናደ ማንነታችን ይበላሻል። እንግዲህ ይሄንን እዚህ ጋር ቆም አድርጌ ላሳያችሁ፣ በኋላ የሚቀጥለውንም አሳያችኋለሁ። ግን እዚህ ጋር ቆም አድርጌ የተወሰኑ ነገሮች ላሳያችሁ። ለምሳሌ አንዱን እንወስዳለን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 3 ላንብብላችሁ። አንደኛ ጴጥሮስ 2፣ ይቅርታ፣ ሁለተኛ ጴጥሮስ 2 ከቁጥር 1 እስከ 3 ያለውን። ነገር ግን ሐሰተኞች ነቢያት በሕዝቡ መካከል እንደነበሩ እንዲሁም በእናንተ መካከል ሐሰተኞች መምህራን ይነሳሉ። እነርሱም፣ ስሙ ይሄንን፣ የዋጃቸውን ጌታ እንኳ ክደው ጥፋት የሚያስከትል የስህተት ትምህርት በስውር ያስገባሉ። በምን ያስገባሉ? ሰማችኋል? ስውር ማለት ምን ማለት ነው? በገሃድ የስህተት ትምህርት ይዘው አይመጡም። በስህተት ትምህርቱ የሚገባው በምንድን ነው? በስውር። ምን ማለት ነው? በእውነት የተለወሰ ውሸት ይዘው ይመጣሉ ማለት ነው። በደንብ ተከታተሉ። በዚህም በራሳቸው ላይ ድንገተኛ ጥፋት ያመጣሉ። ብዙዎች አስነዋሪ ድርጊቶቻቸውን ይከተላሉ። በእነርሱ ምክንያት የእውነት መንገድ ይሰደባል። ችግሩ ምን ላይ ነው የሚመጣው? የተመሰረቱበት እውነት መሰደቢያ ይሆናል፣ ይበላሻል። እነዚህ ሐሰተኞች መምህራን እየተስገበገቡ በፈጠራ ታሪካቸው ይበዘብዟቸዋል። የሐሰተኞቹ ዓላማ ምንድን ነው? መጠቀሚያ ማድረግ ህዝቡን። ከዛስ ፍርዳቸው ከጥንት ጀምሮ ዝግጁ ነው፣ መጥፊያቸውም አያንቀላፋም ይላል። አሰራራቸውን እንዴት እንደሚያሳይ እንድናየው ማለት ነው። እንደገና ሁለተኛ ጢሞቴዎስ ምዕራፍ 2 ደግሞ እንደዚህ ይላል። ከቁጥር 15 ጀምሮ ላንብብለት። እንደማያፍርና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለት ሰራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ። እግዚአብሔርን ከማያስከብር ከንቱ ልፍለፋ ራቅ። በዚህ ነገር የተጠመዱ ሰዎች ከእግዚአብሔር እየራቁ ይሄዳሉ። ስሙ ይህን ቃል፣ ትምህርታቸው እንደማይሽር ቁስል ይሰራጫል። ከነዚህም መካከል ሄሜኔዎስና ፊልጦስ ይገኛሉ። እነዚህም ይላል ከእውነት ርቀው የሚባዝኑ ናቸው። እነርሱም ትንሣኤ ሙታን ከዚህ በፊት ሆኗል እያሉ የአንዳንዶችን እምነት ይገለብጣሉ ይላል። አያችሁ። ስለዚህ ምንድን ነው የሚያደርገው? ሁሉ ጦርነቱ ምን ላይ ነው ያለው ብትሉ እውነት ላይ ነው። እውነት ከተናደ፣ እውነት ከፈረሰ፣ እውነት ከተበላሸ፣ እውነት ከተበረዘ መሰረት ይናዳል። ምክንያቱም መሰረታችን እውነት የሆነው ኢየሱስ ስለሆነ። አሜን። ዝም ብሎ እንዳይመስላችሁ በዚህ ዘመን አንድ ሰው እንደ እግዚአብሔር ፈቃድና ሐሳብ መኖር ቢያቅተው፣ የእግዚአብሔርን ፈቃድ ለመፈጸም ራሱን አቅም ሲያጣ ቢያገኘው፣ ያውቃል፣ በልቡ እግዚአብሔር እንደሚገባ እንዳልኖረለት ያውቃል። ነገር ግን እየኖረ ነው። ለምንድን ነው ችግሩ ብትሉ እውነት ላይ የተበላሸ ነገር አለ። እውነት ሲበላሽ ተግባርም ይበላሻል። በደንብ ተከታተሉኝ። ምን አለ ሲናገር በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ ምን ይላል? ሁለተኛ ቆሮንቶስ 13 ቁጥር 5 ላይ ምን ይላል? በእምነት መሆናችሁን ለማወቅ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ትልቅ አባባል ነው አለ። በሌላ ቋንቋ መሰረትህን ፈትሽ። ከቆሮንቶስ ሰዎች መልእክት ከደረሳቸው እኔ ምን አንሳለሁ? እኔም ልሰማው ይገባል። ከዛ ምን ይላል ቁጥር 8 ላይ? ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም። ሃሌሉያ። ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም። እንዲመችህ ብለህ እውነትን modify አታድርግ። እንዲመችሽ ብለሽ እውነትን modify አታድርጊ። ውደድ ከተባላችሁ modify አታድርጉት፣ ውደዱ። ይቅርታ ከተባለ ይቅር በሉ። በትዕግስት ኑሩ ከተባለ በትዕግስት ኑሩ። Modify አናድርገው። ለእኛ እንደሚመች ወንጌሉን አናስቀምጠው፣ እውነትን አናስቀምጠው።
እነዚህ በጣም ወሳኝ ወሳኝ ነገሮች ናቸው። እውነት እንዴት powerful እንደሆነና የኛ መሰረት መሆኑን፣ እንዴት እውነት ደግሞ ሊናድ እንደሚችል እንድናስብ ነው። ሌላ ደግሞ አንድ የመጨረሻ ላሳያችሁና ወደ ጀመርኩበት እመለሳለሁ። ቲቶ ምዕራፍ 1 ላይ ደግሞ ስንሄድ ቁጥር 10 ጀምሮ ላንብበው ይሄንን እንዲያያዝልን። ቲቶ 1 ከቁጥር 10 ጀምሮ፣ አመፀኞች፣ ለፍላፊዎችና አታላዮች የሆኑ ብዙ ሰዎች አሉና በተለይም እነዚህ ከተገረዙት ወገን ናቸው። እነዚህን ዝም ማሰኘት ተገቢ ነው ይላል። አንዳንድ ድምፅ ዝም ማሰኘት ጥሩ ነው በሉ እስቲ። ዝም ብለህ እንደ የዋህና እንደ ተላላ ዝም ብለህ አትስማው። ጸጥ በልበል። እና ደግሞ ዘንድሮ እኮ ብዙም ሰው አያገኘንም። የሚያገኘን በኢንተርኔት ስለሆነ ድፍን አድርጉት፣ ዝጉት። በቃ እዛ የማይሆን ነገር አታስገቡ። አንዳንዱ ሰው ጽድቅ ያለበት የሆኑ ማራኪ ሆኖ wow የሚያሰኝ ነገር ይነግራችኋል፣ ግን የተለወሰ ነው፣ ከእውነት የራቀ ነው፣ ምሕረትና እውነት የሌለበት ነው፣ ፍቅር የሌለበት ነው። ስለዚህ ያን ማለት ነው። እነዚህን ዝም ማሰኘት ተገቢ ነው፣ ምክንያቱም ትክክል ባልሆነ መንገድ ጥቅም ለማግኘት ሲሉ ማስተማር የማይገባቸውን ነገር በማስተማር ቤተሰብን ሁሉ በመበከል ላይ ናቸው ይላል። አይገርምም የእግዚአብሔር ቃል? እኔ አንዳንድ ጊዜ የሚገርመኝ ነገር እቀጥለዋለሁ። አንድ ነገር ልንገራችሁ። ብዙ ጊዜ የሚገርመኝ ኧረ እነ እንትና ናቸው እንጂ ሳቶት እኔ ልስት አልችልም የሚል እኮ ጭንቅላት ነው ያለን። ስህተት ሳትኩ እያለ አሳትኩ እያለ አይመጣም። ገብቷችኋል? ስህተት እየጮኸ አይደለም የሚመጣው፣ በስውር ነው ጥልቅ የሚለው። ስለዚህ ነው እኮ በመንፈስ መንቃትና መመርመር፣ ፈትሹ አለው። ለዚህ ነው እኮ። ስለዚህ ተመልከቱ፣ ከራሳቸው ነቢያት አንዱ ስለ እነርሱ ሲናገር የቀርጤስ ሰዎች ዘወትር ውሸታሞች፣ ክፉ አውሬዎችና ሰነፍ ሆዳሞች ናቸው ብሏል። ደግሞ ስለ ራሱ ይመሰክራል። ይህ ምስክርነት እውነት ነው። ስለዚህ አጥብቀህ ገስጻቸው፣ ይኸውም ትክክለኛ እምነት እንዲኖራቸውና የአይሁድን ተረት ወይም ከእውነት የራቁትን ሰዎች ትእዛዝ እንዳያዳምጡ ነው። ለንጹሐን ሁሉም ነገር ንጹሕ ነው፣ ለርኩሳንና ለማያምኑ ግን ንጹሕ የሆነ ምንም ነገር የለም። ይኸውላችሁ ይሄ ለንጹሐን ሁሉም ነገር ንጹሕ ነው ማለት ክፉም ንጹሕ ነው ማለቱ አይደለም። እግዚአብሔር ይዞ የመጣው ነገር ሁሉ ንጹሕ ነው። Questionable አይደለም፣ አትጠይቀውም ማለት ነው። እግዚአብሔር ከሆነ ልክ ነው ነው የምትለው ማለት ነው። ገብቷችኋል? አሁን ለምሳሌ ሁሉ ነገር ንጹሕ ነው ማለት አይደለም፣ ግን እግዚአብሔር ካለው ነው። እግዚአብሔር ጥሩ ነው ካለው ነው፣ በቃ ተቀበለው እንዳለ። ምን ይላል? እንዲያውም አእምሯቸውና ሕሊናቸው የረከሰ ነው። እግዚአብሔርን እናውቃለን ይላሉ፣ ዳሩ ግን በተግባራቸው ይክዱታል። አጸያፊዎች፣ የማይታዘዙና ለበጎ ስራ የማይበቁ ናቸው ይላል። አያችሁ ወዴት ወዴት እንዳደረገ። ልክ እውነትህ ሲበላሽ ማንነትህ ይበላሻል። ማንነትህ ሲበላሽ ተግባርህ ይበላሻል። አይ እንዴት እንደተያያዘ አያችሁ። ስለዚህ የተበላሸ ተግባር፣ እንደ እግዚአብሔር ፈቃድ ያልሆነ ህይወትና አካሄድ እዚህ ጋር ካለኝ የተበላሸ ማንነት አለኝ ማለት ነው። የተበላሸ ማንነት ከየት መጣ ስል የተናደ እውነት አለ ህይወቴ ውስጥ ማለት ነው። ስለዚህ እውነታችሁን ፈትሹ። በየትኛው እውነት ላይ ነው የቆምነው የሚለውን ፈትሹ። አንዳንድ ሰው ዝም ብሎ ነው የሚገሰግሰው። ታላቁ ሩጫ ይባልና ኢትዮጵያ ውስጥም በተለያዩ ሀገራት ታላቁ ሩጫ ይባልና ሁሉም ነው የሚገባው አይደለም? እና በቃ ሁሉም የሚደርስ ነው የሚመስለው ሲገባ፣ በሺዎች የሚቆጠር አይደለም የሚወጡት ሰልፍ ሩጫው ላይ፣ እና ሁሉም የስፖርት ልብስ ለብሷል። ሁሉም ዱብ ዱብ ይላል። ሁሉም ready ነው። ሲተኮስ ሁሉም ነው የሚጀምረው። እንደምታውቁት ግን ሁሉም ለመጨረስ እቅድ የለውም። አንዳንዱ already እንደማይጨርስ ከጅማሬው ያውቀዋል። ለምን? ይሄንን የሚያስጨርስ እውነት ውስጡ የለማ፣ አቅም የለውም። አንዳንዱ ደግሞ ይመስለዋል፣ ራሱን ሳይፈትሽ እችላለሁ ይላል። ራሱን ሳይፈትሽ ማለት ነው። 21 ኪሎ ሜትር ከሆነ የሚሮጠው 21 ኪሎ ሜትር እኮ አልሮጠም፣ ይሄኔ 10 ኪሎ ሜትር ነው የሮጠው ከዚህ በፊት ሲለማመድ፣ ግን እችለዋለሁ ብሏል። በስሜት አይሆንም በሉ ሌላ አንድ ሰው፣ በምኞትም አይሆንም በሉት፣ በእውነት ላይ ቆመህ ነው በሉት። እውነቱ ምንድን ነው? 21 ኪሎ ሜትር መጨረስ የሚችል ማንነት ነው አይደለም እውነቱ። ያንን እውነት ሳንይዝ ሩጫ እንጀምራለን፣ መጨረስ አንችልም። እኔ አንዳንድ ጊዜ ምንድን ነው የሰለበብን እላለሁ። እያወቅነው ምን አለ ብንፈትሸው፣ ምን አለ ብንፈትሸው።
ስለዚህ ልኳን ብታቅ ኖሮ ሔዋን ማድረግ የምትችለው አንድ ነገር ነው። ለምን ዝም ብዬ አይደለም ይሄን የምናገረው፣ በራሴ ፈጠራ በኋላ እመጣበታለሁ። የምትችለው አንድ ነገር ነበር። ምናልባት ብልጠት ባትበልጠው ሰይጣንን ማድረግ የምችለው ምንድን ነው? ዞር በል ማለት ነበር። እሱንም ግን አላለችም። ወይ ዞር በል አንልም፣ ወይ ደግሞ በጥበብ ልቀት አንሄድም። ስለዚህ እውነታችን ይናድብናል፣ መሰረታችን ይናድብናል። ዛሬ የብዙዎቻችን ህይወት እንደ እግዚአብሔር ሐሳብ መሆን አቅቶት የሚታገል ያለበት ምክንያቱ ሌላ ነገር አይደለም፣ መሰረታችን ላይ ችግር አለ። መሰረቱ በራሱ የእግዚአብሔር መሰረት ችግር የለውም። እኔ ጋራ ያኖርኩት እውነት ግን ችግር ላይ ነው። ስለዚህ ውስጥህ ያለውን እውነት ፈትን። ያለው የእግዚአብሔር እውነት ነው ወይስ የሌላ? ሰሞኑን ሮብ ሮብ ስለ ገላትያ ከገላትያ እያስተማርኩ ነው። እሱ ላይ አንድ ነገር ተናግሬያለሁኝ ባለፈው። ችግሩ ምንድን ነው? አይሁዳውያን የሚሉት ምንድን ነው? በዛ ስፍራ ላይ እነዚህ አይሁዳውያን በክርስቶስ አምነናል ይላሉ። ነገር ግን ምን ይላሉ? ክርስቶስ ሲደመር ተግባር ነው ድህነት የሚያመጣው ነው ያሉት አይደለም? ስለዚህ ምን ጨምረውበታል? የሚጨመር ነገር ጨምረዋል። ክርስቶስ በቂ አይደለም ብለዋል። ወንጌሉ ግን ምን ይላል? ክርስቶስ ለድህነት በቂ ነው፣ ማመን መዳን ነው ብሏል አይደለም? እነሱ ግን ምን አሉ? አይ ማመንና ተግባር መጨመር ነው የሚያድነው አሉ። አያችሁ፣ መጽሐፍ ቅዱስ ምን ይላል? ያመነ የተጠመቀ ይድናል፣ ያላመነ ያልተ ይላል። ቀጥሎ ያልተጻፈ አትጨምር በሉኛ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው። ለምን ያልተጠመቀ ይፈረድበታል ለምን አላለም? ጥምቀት ተግባር ነው። ገብቷችኋል? ስለዚህ ተግባር አያስቀርህም ከመዳን ነው። ግን ምን ይለናል ሲያበረታታን? ካመንክ የእምነትህን ደግሞ ተግባር ፈጽም። ስለዚህ ያመነ የተጠመቀ ይድናል ይለናል። ገብቷችኋል አካሄዱ? ስለዚህ ተግባር ሳይሆን የሚያጸድቅ እምነትህ ነው ይላል። አይሁዳውያን ግን ምን ይላሉ? No፣ ሕግ ይጨመር ማለት ተግባር ይጨመርበት፣ ስራ ይጨመርበት ይላሉ። ይኸውላችሁ እግዚአብሔር ያልጨመረው ነገር ላይ ስንጨምር እውነት ይበረዛል፣ እውነት ይሸረሸራል። የቆምንበት እውነት ችግር ላይ ይወድቃል። እምነታችሁ ችግር ላይ የቆማችሁበት እውነት ችግር ከተፈጠረበት ማንነታችሁ ራሱ ላይ ችግር ይፈጠራል። እንዴት እንደሚፈጠር ላሳያችሁ። ልክ በዚሁ ምሳሌ ላሳያችሁ። ኢየሱስ ብቻ ሳይሆን ተግባር ያስፈልጋል ብዬ ካልኩኝ አሁን ነገሬን በሙሉ እዚህ ጋር የምመዝነው በማንነቴ ላይ በምን ይሆናል ማለት ነው? በተግባር። ስለዚህ አሁን ተግባሬ በተበላሸ ቁጥር እግዚአብሔር ከኔ ጋር የለም ልል ነው ማለት ነው፣ አይደለም? ተግባር important ነው ብዬ ለመዳን ካልኩኝ ልክ ተግባሬ በተበላሸ ቁጥር ድህነቴ ተቀምቷል እያልኩ ልኖር ነው ማለት ነው። መጽሐፍ ቅዱስ ይሄን አይልም። ያመነ ይድናል ነው የሚለው። ተግባራችን ፍሬያችንን ይሄ መክሊትን ያስቸግራል እንጂ ድህነታችንን እንዳልሆነ ይናገራል መጽሐፍ ቅዱስ። ስለዚህ መሰረቴ አንዴ ከተበላሸ ከእግዚአብሔር ጋር ያለኝ ግንኙነት ይበላሻል። ማንነቴ ደግሞ ያለው ከእግዚአብሔር ጋር ባለኝ ግንኙነት ውስጥ ነው። እሱ ከተበላሸ ሁሉም ነገር ይበላሻል። አንዳንድ ሰው አይታችኋል። በጌታ ሆኖ እኔን እግዚአብሔር ይቅር አይለኝም ብሎ የሚኖር ሰው እንዳለ ታውቃላችሁ። አንዳንድ ከባድ ነገር በህይወቱ ሲያልፍ ተዋሽተሃል በሉልኝ እስቲ ጩሁና፣ ይቅር ባይ አለ በሉት፣ የእንደገና አምላክ አለ በሉት እስቲ። ስንዋሽ ግን መሰረታችን ሲበላሽ ግን no፣ እኔን ይቅር አይለኝም። አንዳንድ ሰው ቅስሙ ተሰብሮ በክርስትና ዓለም ውስጥ ቅስሙ ተሰብሮ እኔ ለምንም አልበቃም ለምንም አልሆንም ብሎ ራሱን ቤቱ ላይ ራሱን በሩ ቤቱ ላይ ዘግቶ ራሱ ላይ የተቀመጠበት ምክንያቱ ምንድን ነው ብትሉ መሰረቱ ላይ ብልሽት ተፈጥሯል። እግዚአብሔር ግን ይቅር ባይ ነው። ይቅር ባይ ነው። ስለዚህ ምን ተመልከቱ እንዴት እንደሆነ ወደ ተግባራቸው እንዴት እንደመጣ ላሳያችሁ። በአዳምና በሔዋንና ወደ አዲስ ኪዳን ወስጃችሁ ጨርሰዋለሁኝ። እንግዲህ የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች። አትብሉ ከተባለው በላች። ከእርሷ ጋራም ለነበረው ለባሏ ሰጠችው። የእሱ ደግሞ እንደው የባሰ ነው። ወንድሞች ይቅር ይበለን እንዴ። እሷስ ትንሽ ተከራክራ አስረዳኝ ብላ ነው። እንደው ስልቅጥ ያደርጋል እንዴ። ልክ ሲመጣ ምን አለ ይላል፣ ለእርሱ ለነበረው ለባሏ ሰጠችው። እርሱም እውነትም ሴት ያዘዘው የላከው ሞት አይፈራም። ለካ ይሄ ነገር ከዚህ ጥቅስ ሳይሆን አይቀርም ይወጣው።
ምንም reasoning ኡን እንኳን አልተጠቀመም። ለምን? እግዚአብሔር የመጀመሪያውን ትእዛዝ የሰጠው ለማን ነው? ለራሱ ነው። እሱ ነበረ እንዲያውም እንዴ no, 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 no፣ ይሄ ነገር ከቃሉ ጋር የተጋጨ ነው አላለም። ለምን? መሰረቱ already ምን ሆኗል? ችግር ላይ ወድቋል። ተመልከቱ። ወስዳ እሱም በላ። ይህ ቃል በጣም ይገርመኛል። ቁጥር 7 የሁለቱም አይኖች ተከፈቱ የሚል ቃል አለ። እኔ ድሮ ድሮ እግዚአብሔር ብቻ ይመስለኝ ነበር አይን የሚከፍተው። ሰይጣንም አይን ይከፍታል ለጥፋት። አያችሁ፣ አይናችሁ ስለተከፈተ wow ስላላችሁ ያላችሁት ነገር ሁሉ ትክክል አይደለም። Impress ስላደረጋችሁ አንድ ነገር ትክክል ነው ማለት አይደለም። በቃሉ ነው ሁሉ ነገር መመዘን ያለበት። ይኸውላችሁ አይኖቻቸው ተከፈቱ። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ይሄን ስሙ። ራቁታቸውን መሆናቸውንም ተገነዘቡ ይላል፣ አወቁ። እንዲህ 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 ይሄ ነገር ለእነሱ ተገለጠላቸው ማለት እኮ ነው። ራቁታቸውን መሆናቸውን ተመልከቱ። እነሱ ራቁታቸውን የነበሩት መቼ ነው? ከተፈጠሩ ጀምሮ ራቁታቸውን ነው። የከለላቸው ምንድን ነው? ያ ነገር ቁም ነገር ማለት የሚታይ ነገር፣ ሀሳባቸውን የሚሰርቅ ነገር። አንዳንድ ጊዜ እኮ የሚያየው ልብ ነው ይባላል፣ አይን አይደለም ማለት። ልባቸው ግን በማን ስለተያዘ ነው? በእውነት ስለተያዘ ችግር የለውም። እውነቱ ሲበላሽ ግን ምን ታወቃቸው? እንዲህ ራቁታችንን ነን አሉ። እንዴት አይነት የሌለ ህይወት ውስጥ እንዴት እንደገቡ አያችሁ? በአንድ ጊዜ ይሄ ራቁታችንን የሚለው ቃል ምን ሀፍረትን ለበሱ። ክርስቶስ ኢየሱስ ሀፍረታችንን አይደል ያነሳው? የዚህ ጊዜ ነው የሰው ልጅ ሀፍረት ውስጥ የገባው። ሀፍረት ማለት እንዴ ራቁቴን ነኝ አለ። ድሮም ልብስ አልነበራቸውም፣ አሁንም አላወለቁም። የሆነው ግን ምንድነው? ሌላ መገለጥ ተሰጣቸው። እውነታቸው ሲፈርስ ማንነታቸው ላይ ችግር ተፈጠረና ምን አሉ? ራቁታችንን ነን አሉ። ያላሉ ሰዎች ማንነትህን የሚነካው እውነትህን በማፍረስ ነው። ለዚህ ነው ልባችን ውስጥ ያለውን እውነት እንፈትሽ፣ የምንኖርበትን እውነት እንፈትሽ። ያልተጻፈ እያነበብን አንኖር። በእውነተኛው ወንጌል ላይ እግሮቻችን ይቁሙ። ውደድ ካላችሁ ውደዱ፣ ይቅር በል ካላችሁ ይቅር በሉ፣ አንሳ ካላችሁ ደግፍ ካላችሁ ደግፉ እንጂ ሌላ chapter ሌላ ምዕራፍ አንጨምር መጽሐፍ ቅዱስ ላይ። እውነትን አናጣምም፣ እንዳለ እንቀበለው። እውነት ይስራ። የውላችሁ እውነቱን ባይሆን እውነት ነው፣ ባይሆን እኔ ስህተተኛ ነኝ እንበል እንጂ እውነቱን ለመቀየር አንሞክር። በዚህ ዘመን ለምን ይመስላችኋል ወንድ ለወንድ የሚቀበሉ ሰዎች ቤተ ክርስቲያን መስርተው በልሳን እየተናገሩ church የሚመሩት ለምን እንደሆነ ታውቃላችሁ? እውነታቸውን ቀይረውታል። በእነሱ ዓለም ውስጥ ይቻላል። የእነሱ እውነት እሱ ነው። እውነታቸው ስለተናጋ ወደ እውነቱ ከመምጣት ይልቅ እውነቱን modify እንዲደረግ ስለፈቀዱ ዛሬ በእነሱ ዓለም ውስጥ ምንም የህሊና ክስ ሳይኖራቸው ያመልካሉ ቆመው እየተጠቃቀሱ ባልና ሚስት እንደሚባለው ወንድና ወንድ። እውነታችን ሲናጋ እንደዚህ ነው። አሁን ይሄ በጣም ጥግ የያዘ ጽንፍ የያዘ ነገር ነው የነገርኳችሁ። በመሃል ግን ብዙ ነገሮች ሰው ይቅር ሳይል ያመልካል። ሰው ሳይወድ ይመላለሳል። ሰው ምህረት ሳያደርግ ይመላለሳል። ሰው ሳይታገስ ይመላለሳል። የመንፈስ ፍሬ በህይወቱ ሳይገለጥ ሳያምን ይመላለሳል። አለማመን እግዚአብሔርን ደስ አያሰኘውም፣ ኃጢአት ነው ይላል መጽሐፍ ቅዱስ። ግን እንመላለስበታለን። Why? ተንዷል እውነታችን፣ ችግር የለም። አረ ጌታ ሆይ ያንተ እውነት እንደገና ልቤን ይግዛ በሉት የሚል ሰው አለ እዚህ ጉባኤ? እውነትህ እንደገና ይግዛ፣ የተበላሸውን እውነቴን ያስተካክል በሉት። እውነት ብዬ የያዝኩትን ነገር አስጥሎ ያንተ እውነት ልቤ ላይ ተከል። ተመልከቱ፣ በደንብ process ኡን እያየነው ነው። የሁለቱ አይኖች ተከፈቱ፣ ራቁታቸው መሆን አወቁ ሲል ወዲያውኑ የማንነት ቀውስ ውስጥ ገቡ። ያልሆኑትን ነገር ነን አሉ። Okay፣ ተመልከቱ ቀጥሎ። ስለዚህ ይላል የበለስ ቅጠል ሰፍተው አገለደሙ። ደግሞ በረባ ነገር ቢከልሉት አንድ ነገር ነው። ለምን? ቅጠሉ እየደረቀ ይወድቃል። በእነሱ ዓለም ውስጥ እንዲያውም እግዚአብሔር መጥቶ በዛ በውድቀት ዓለማቸው ውስጥ ያደረገው ባይሆን ቁርበት ልበሱ ነው ያላቸው።
ምን ማለት እንደሆነ ታውቃላችሁ? ቅጠል ማለት ለነሱም ለአዳምና ለሔዋን ምንድን ነው? ተንከባከበው፣ አብጀው፣ ጠብቀው የተባለው ስራው ነው፣ ተግባሩ ነው፣ ዓላማው ነው አይደለም? ኤደንን ጠብቃት ተንከባከባትም የተባለው ስራው ነው፣ ተግባሩ ነው። ተግባሩ ውስጥ ተደበቀ እውነቱ ሲፈርስ። ከገባችሁ እኮ ጸጋ ይብዛላችሁ። አንዳንዱ ነገር እኮ ምናልባት ትንሽ ጊዜ ይፈልግ ይሆናል። ግን አንድ ነገር ልንገራችሁ፣ በስማችን ውስጥ የምንደበቀው፣ ክርስቲያን በሚለው ስም ውስጥ የምንደበቀው፣ ዘማሪ በሚለው ስም ውስጥ የምንደበቀው፣ መንፈሳዊ ሰው በሚለው ስም ውስጥ የምንደበቀው፣ ፓስተር በሚለው ስም ውስጥ የምንደበቀው፣ ነቢይ በሚለው ስም ውስጥ የምንደበቀው፣ አገልጋይ በሚለው ስም ውስጥ የምንደበቀው፣ እኔ አማኝ ነኝ በሚለው ስም ውስጥ የምንደበቀው ለዚህ ነው። አማኝ ነኝ፣ ስራህ ይናገራ። ምላስህ ሳይሆን ህይወትህ ይናገር። እንዴ፣ የ apple ዛፍ መጥቶ ብርቱካን ነኝ፣ ብርቱካን ነኝ፣ ብርቱካን ነኝ ቢል የሚታመን ይመስላችኋል እንዴ? በትክክል የ apple ዛፍ ነህ ነው የሚባለው። በግድ እኮ አናሳምንም። ስለዚህ ምን አሉ? በተግባራቸው ውስጥ ተደበቁ። መኖሪያ የዘላለም አምላክ ነው፣ የዘላለምም ክንዶች ከአንተ በታች ናቸው የሚለው እግዚአብሔር መኖሪያ፣ ህልውናው መኖሪያ፣ ክብሩ መኖሪያ መሆኑ ቀርቶ ምን መኖሪያ ሆነ? Title ኣቸው መኖሪያ ሆነ። Wow! ስለዚህ ሶስት ነገሮች እንያዝ። እውነታችን ከተናጋ ማንነታችን ቀውስ ላይ ነው። ማንነታችን ሲቃወስ ዓላማችንም ይቃወሳል። የምንኖርለትም ነገር ቀውስ ውስጥ ይገባል። ታዲያ ቤተ ክርስቲያን እንደዚህ ባዶ ብትሆን በዚህ ዘመን ምን ይደንቃል? ቤተ ክርስቲያን ብንራበሽ፣ ብንጣላ፣ አንግባባ ብንል፣ ምሕረት እና ይቅርታ ቢጠፋብን፣ የተለያዩ ነገሮች በመካከላችን ቢነሱ፣ ብንበተን ምን ይደንቃል? የተናጋ እውነት እኮ ነው ይህን ሁሉ ያመጣው። እንደገና ወደ መሰረታችን እንመለስ። አሜን። መሰረታችን ላይ ምን እንደሚል ታውቃላችሁ? ስጥም ተቀበልም ነው ያለበት እንጂ ስጥም ብቻ የለበትም፣ ተቀበልም ብቻ የለበትም። ሁሉንም ነገር እንደዛ ነው። ወደ መሰረታችን እንመለስ። ይሄ እንግዲህ የመጀመሪያው አዳም እንደው ግልብጥ ብሎ የተጎዳበት ጉዳይ ነው። ሁለተኛው አዳም ግን አርሞታል። ስለሱ ነግሬያችሁ ጨርሳለሁ። ይሄ የመጨረሻ part ነው። ሁላችሁም ፈጠን ብላችሁ ሉቃስ ምዕራፍ 4 ላይ ክፈቱና ሉቃስ 4 በሱ እንጨርሰዋለን። ከቁጥር 1 ጀምሮ አነበዋለሁ። ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው። እንግዲህ የጸና መሰረት ብለናል። የጸና መሰረት ወሳኝ ነው። የጸና መሰረት ካለ እውነተኛ ማንነት አለ። በእውነተኛ ማንነት ውስጥ እውነተኛ ዓላማ አለ። እሺ፣ ወደ ዮርዳኖስ የወሰደው ማን ነው? ሰይጣን አይደለም በሉ እስቲ። አንዳንዴ እግዚአብሔር ወደ በረሃ ይወስዳል በሉ። ብዙ ጊዜ እኛ እግዚአብሔር ወደ በረሃ የሚወስደን አይመስለንም። እሱ ሁል ጊዜ ወደ ለመለመው በረሃ ሲባል በጌታ በኢየሱስ ክርስቶስ ስም ነው ስም የሚል ነው ጩኸት የሚሰማው እኛ ጸሎት ላይ። ግን እግዚአብሔር የት ይወስዳቸዋል? አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ። ምድረ በዳ ማለት ብዙ ሰው የሚያስበው ላስ የሚቀመስ የሌለበት የሚል ነው። አይደለም፣ ሰው የሌለበት ማለት ነው። ብቻውን እግዚአብሔር ይወስደናል። አንዳንዴ ብቻችሁን ወስዶ መሰረታችሁን ሊያስተካክል ሲፈልግ አትነጫነጩ፣ ስራኝ በሉት። አሁን አንድ ነገር በዚህ ተናግሬ ባልፍ ደስ ይለኛል። አንዳንድ ጊዜ ሰዎች እንደፈለግነው ሳይሆኑ ሲቀሩ እኛ ችግራችን ከሰው ጋር ነው። ብዙ ጊዜያችሁ ከሆነ እግዚአብሔር እኮ ራሱ አንዳንድ ጊዜ ሰው ልብ ያስጨክናል፣ ብቻችንን ስለሚፈልገን። ገብቷችኋል አይደል? ብቻሽን ሲፈልግሽ አንዳንዴ ዙሪያሽ ያሉትን በሙሉ ያባርራቸዋል። አሁን በዛ ሰዓት መነጫነጭ፣ መጮህ፣ መናደድ ሳይሆን ምን ልትለኝ ፈልገሃል፣ ምን ልትሰራ ፈልገሃል እንበለው እግዚአብሔር።
እኛን ፈልጎ መጥቶ እኛ ስለ ሌላ እናወራለን። እስቲ እውነተኛ ወዳጅ እግዚአብሔር ነው በሉ። ሰው የሚወዳችሁ እግዚአብሔር ስለፈቀደ ነው። እኔ እንደዛ ነው የሚገባኝ። ወዳጅ የሚሰጠን እግዚአብሔር ነው። ወዳጅንም ሰብስቦ የሚወስደው እግዚአብሔር ነው። በሁለቱም ያድነናል። በመስጠትም ያድነናል፣ በመውሰድም ያድነናል። ለምን? እኛ ውስጥ fix መደረግ ያለበትን በማንኛውም መንገድ fix ያደርገዋል ጌታ። ዘመናት ይፈጃል እንጂ። ተመልከቱ፣ ወደ በረሃ ወሰደው። በዚያም 40 ቀን በዲያብሎስ ተፈተነ። በእነዚያም ቀናት ምንም ሳይበላ ቆይቶ በመጨረሻ ተራበ። ዲያብሎስም የጠየቀውን ጥያቄ ሁለት፣ ይሄን ጥያቄ ቁጥር 3 እና ቁጥር 9 ላይ አንድ አይነት አጀማመር ይጀምራል። ዲያብሎስም የእግዚአብሔር ልጅ ከሆንህ እስቲ ይህ ድንጋይ እንጀራ እንዲሆን እዘዘው አለው ይላል። ቁጥር 9 ላይ እንደዚሁም ደግሞ ምን ይላል? ከዚያም ወደ ኢየሩሳሌም ወስዶ በቤተ መቅደስ ጉልላት ላይ አቆመውና እንዲህ አለው፣ የእግዚአብሔር ልጅ ከሆንህ እስቲ ራስህን ወደ ታች ወርውር። ይኸውላችሁ ኢየሱስ እስቲ የእግዚአብሔር ምንድን ነው? እስቲ እንበለው አንዴ። ኢየሱስ የእግዚአብሔር፣ ጨርሱት፣ ልጅ ነው። እስቲ አንዴ አንድ ላይ እንበለው። ኢየሱስ የእግዚአብሔር ልጅ ነው አይደለም? ይሄ አይደለም? ቅድም ምን አልኳችሁ? በዘፍጥረት ላይ ከዚህ ካሉት ሁሉ ዛፎች ብሉ አላቸው ይላል። ከዛ እሱ እግዚአብሔር አላቸው ይላል። እነሱ ግን ሲጠይቃቸው ሰይጣን ምን አለ? ለመሆኑ ካሉ ዛፎች ሁሉ ብሉ ብለዋልን አለ። ጥርጥር የፈጠረው ምኑ ላይ ነው? እውነቱ ላይ ጥርጥር ፈጠረ። እውነቱ ምንድን ነው? ብሉ ብሉ ላይ ጥርጥር ፈጠረ። አሁን ምን ማለት እንደሆነ ልንገራችሁ። እኔ መጣና እህቴን አበራሽን እንዴት ነው ሳራ፣ እንዴት ነው ደህና ናት እልሻለሁ። በሰላም ሀገር የተቀመጥሽ እኮ ሴትዮ፣ ዝም ብዬ ከምድር መጥቼ ይቺ ሳራ ደህና ናት እልሻለሁ ስልሽ የኔ አጠያየቅ ነገረኛ ስለሆነ ምን ይመጣብሻል? እኔ እንጃ ማለት ትጀምሪያለሽ። የምታውቂያትን ሴት በደንብ ስሙኝ፣ እንዲህ ዝም ብሎ እንዳይመስላችሁ። በጣም ጠላት በጣም አደገኛ ስራ ነው የሚሰራው። ሁሌ የምታውቁት እውነት ላይ ጥርጥር ይዘራል። ለምን? እውነትን መሸርሸር ይፈልጋል። ምን ማለት ትችያለሽ አንቺ? ምን አይነት ወሬ ነው የምታወራው? አውቃታለሁ፣ ምን ችግር አለ? አሁን ትለቀኛለህ አትለቀኝም ነው ማለት ያለብሽ። አሁን ግን ሁለት ነገር እንትን ይልሻል። አንድ ያጠራጥርሻል፣ ሁለተኛስ እንዴ ድንገት የሚነግረኝ ነገር ካለ፣ ጆሮ ለወሬ በጣም የተሰጠ ስለሆነ፣ dedicated ስለሆነ የኛ ጆሮ በቃ ይላል ጆሮች። እንደዚህ ስትሉ ጠቅላላ ጠላት የሚመጣው በድፍረቱ ነው። ወደኋላ አይሰስትም። ውሸቱን እንዳለ ይዞት የሚመጣው የዛ ሰዓት ነው። ለምን? ጆሮ ሰጠና ራሳችን። አይ የኔና የእናንተ ጌታ እኮ ድንቅ እኮ ነው። ሁለተኛው አዳም ግን አቤት የእሱ መርህ ነው የኛ መርህ። አረ ኢየሱስ ስሙ ይባረክ። ምን አለ? የእግዚአብሔር ልጅ ከሆንክ ነው እኮ ነው። ግን ምን አለ? የሆነውን ነገር ላይ ጥርጥር እኮ ነው የሚፈጥረው። የእግዚአብሔር ልጅ ከሆንክ፣ ከሆንክ አይባልም ኢየሱስ እኮ ነው። ግን ምን ይለዋል? ከሆንክ ይህን ድንጋይ እንጀራ እንዲሆን እዘዝ ሲለው ለምሳሌ ምን አለው? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ውይ ውይ፣ ኢየሱስ ጌታ ነው። ኧረ እባካችሁ ነቃ በሉና ስሙኝ። መንፈስ ቅዱስ ይረዳናል። ዓለም ላይ ድል ነስተን እንኖራለን። ስሙ የሚለው ቃል ታውቃላችሁ ምን እንደሆነ? የጠየቀው ጥያቄ የማንነት ጥያቄ ነው። ማንነትህ ላይ ነው ነገሩ። ማንነቱን ነው ሊያበላሽ የወጣው። እሱ ግን ምን አደረገ? ስለ ማንነቱ ሳይሆን ስለ እውነቱ ነገረው። ወይ ለምን እንደሆነ ታውቃላችሁ? ይህን መናገር የቻለ ጌታ ኢየሱስ የማንነት ቀውስ የለበትም። ለምን የማንነት ቀውስ የለበትም? የመሰረት ቀውስ የለበትም። እሺ፣ ሃሌሉያ። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። አብን ያውቀዋል፣ አባቱን ያውቀዋል። በስላሴ ውስጥ ያለ ነው። ምንም ስለ እሱ ጥርጥር የለም፣ ስለ መሰረቱ ጥርጥር የለም። ራሱ እውነት ነው። ስለዚህ የእውነት ችግር ስለሌለ የማንነት ችግር የለበትም።
ስለዚህ ምን አለ? ሰው በእንጀራ ብቻ ምን እያለው ምን እንዳለ እያለው እንደሆነ ታውቃላችሁ? እኔ ለአንተ ምንም prove የማደርግልህ ነገር፣ አንዴ ሮጥ ብለን ግቢውን ዞር ዞር ብለን እንምጣ። እንዲህ ያሉ እውነቶች እኔ ነፍሴን ያረኳታል። ለምን መሰላችሁ? በእውነትና በሕይወት ያኖረኛል። ዛሬ እኮ ጠላት ሲመጣ እስቲ እግዚአብሔር ልጅ ከሆንክ ሲለን እኮ እሱን prove ለማድረግ ስንደክም ከማንነት ጎዳና ያወጣናል። እውነታችንን ሸርሽሮ። ነኝ በሉ እስቲ። አዎ፣ የእግዚአብሔር ልጅ ነኝ በሉ እስቲ። ያደረገን በእምነት የተቀበልነው በጸጋ የዳንበት ሕይወት እንጂ ሌላ ነገር የለንም። ጌታ ምን አለው? ሰው በእንጀራ ብቻ። ከዚያም የዓለምን መንግስታት ደግሞ ሁሉ በቅጽበት አሳየው፣ እንዲህም አለው፣ የእነዚህን መንግስታት ስልጣንና ክብር ሁሉ ለእኔ ተሰጥተዋል አለ። ማን ነው የሰጠው? እግዚአብሔር ነው ሰጥቶታል? አልሰጠውም። ማን ነው የሰጠው ለሰይጣን? ሰው። ለምን? በውድቀቱ እሱን ባለስልጣን አደረግነው። እኛ ወድቀን እሱን አቅም ሰጠነው። ግን ይታያችሁ እንግዲህ ለአምላክ መጥቶ ሰው ሰጥቶኛል ይለዋል። ለሰው ራሱ የሰጠው ማን ነው? እግዚአብሔር ነው። የራሱን ንብረት ተሰጥቶኛል ይላል። ነው እንዴ? እስቲ እናንብበው። ስልጣንና ክብር ሁሉ ለእኔ ተሰጥቷል፣ እኔም ለምወደው ስለምሰጥ አለ። እንዴ አለ ወይ? በማ መሬት ላይ ቆመ ነው ማንን የምታናግረው? አንድ ጊዜ ሰዎች ሁሉ ተሰበሰቡና ከእግዚአብሔር ጋር ተወዳደሩ። ምን አሉ? እስቲ እፈጥራለሁ ነው አለም። እኛም እንፈጥራለን፣ እንፍጠር ተባባሉ። ሁሉም እግዚአብሔርና ሰው፣ ሰዎች ናቸው ይህን ጥያቄ ያስነሱት። ስለዚህ እግዚአብሔር እሺ አለና መፍጠር ሲጀምር እነሱም አፈር መቀመም፣ ውሃ መውሰድ ሲጀምሩ ቁጭ አድርጎ አለ፣ እሱ የኔ ነው አለ። በራሳችሁ አፈር፣ በራሳችሁ አየር፣ በራሳችሁ ውሃ ብሎ አለ እግዚአብሔር። ለማን ነው የምንሰጠው? ሰማይንና ምድርን የፈጠረ፣ ዓለማትን በቃሉ የፈጠረ ጌታ። ስለዚህ ብትሰግድልኝ ይህን ሁሉ የአንተ ይሆናል። ተመልከቱ፣ አሁን የሚጠይቀው ምንድን ነው? የአንተ ይሆናል እያለ ያለው ነገር ምንድን ነው? የጎደለህ ነገር አለ፣ ችግር አለብህ፣ አንተ እኮ ሌላ ሰው ነህ። ማንነቱን ነው የሚመታው። ስለዚህ ምን አለ ሲናገር ጌታ? ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል። እያለ ያለው ነገር ምንድን ነው? እኔ የምትሰጠውንም የማትሰጠውንም አይደለም፣ የሌለ እኮ ነው የምታነበው አለው ኢየሱስ። ያልተጻፈ ምንም እንደሆነ ታውቃለህ አለው። መጽሐፉ የሚለው ለእግዚአብሔር ለአምላክህ ብቻ ስገድ ነው የሚለው። Wrong ነው። አንተ እምነት ይሰገድልኝ ብለህ መጠየቅ ሲጀመር በቃሉ መሰረት አትችልም። የሚሰገድለት አንድ ብቻ ነው። ለምን ይህንን መመለስ ቻለ ሳይናወጥ ብትሉ፣ አሁን ዓለምን አይቶ እንዲህ ሳያጓጓው ለምን አለ ብትሉ፣ ምክንያቱም መሰረቱ ትክክል ነው። መሰረቱ እውነት ነው፣ ትክክል ነው። በመጨረሻ ምን አለው? በቤተ መቅደስ ጉልላት ላይ አቆመውና እንዲህ አለው፣ የእግዚአብሔር ልጅ ከሆንክ እስቲ ራስህን ከዚህ ወደ ታች ወርውር፣ ምክንያቱም እንዲህ ተብሎ ተጽፏል። አቤት ጥቅስ ሲችልበት፣ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህም ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ አንስተው ይይዙሃል። አንዳንድ ጊዜ እንዴት በእምነታችን እንደሚፈትነን ታውቃላችሁ? አሁን አንቺ እግዚአብሔር ልጅ ነኝ ምና አንተ እግዚአብሔር አለብኝ ምናምን፣ እስቲ አሁን የሰውየው ታሟል፣ እስቲ እጅን ጫንና እስቲ ጸልይለትና እስቲ ይፈወስ ይላል። ትክክለኛው መልሱ ምንድነው ታውቃላችሁ? ለሱ ቢፈወስም ባይፈወስም የእግዚአብሔር ልጅ ነኝ፣ ምን ችግር አለው? ዛሬ ግን ያሸማቅቀናል። ብዙ ጊዜ እናገረዋለሁ። አንድ ጊዜ አዲስ አበባ ውስጥ አንድ መስሪያ ቤት ሰው እየወጣ አጋንንት ጣለው አንዱ። አጋንንቱ ወድቆ ሲያንፈራፍረው ሰውየውን፣ ትንሽዬ ልጅ ነው፣ 16፣ 17፣ 18 ዓመት ልጅ ግን አማኝ ነው። ሮጦ መጣና ልቀቁልኝ አለ። ገባ ማላቸውና ከፋፍቶ ገባና በጌታ በኢየሱስ ክርስቶስ ስም ልቀቀው እያለ፣ ልጁ ደፋር ነው በእምነቱ ሲጸልይ፣ ልጁ እንግዲህ በጣም አነስተኛ ኑሮ የሚኖር ልጅ ነውና እንግዲህ ትዝ ይላችሁ ከሆነ በረባርሶ ጫማ ነው የሚያደርገው። እሱን በኋላ ማስረዳት እችላለሁ ለማታውቁ። እና በቃ እንደዚህ አድርጎ ሲል ከዛ አጋንንቱ ምን ይላል? በዛ በታመመው ሰው ውስጥ ደግሞ አንቺ ብሎ የንጉስ ልጅ ነኝ ልቀቅ ስለው ስለነበር፣ አንቺም ብሎ የንጉስ ልጅ ደግሞ በረባርሶ አድርገሽ አለው ማለት ነው። ሰይጣን እኮ ነው ሲለው በሙሉ እዛ የመንግስት መስሪያ ቤት ሰዎች ናቸው በዙሪያ የቆሙት። ልጁ ዞር ሲል እውነትም ሱሪው ተበጭቋል። ድሮ ያላየው ምንም የማይመስለው፣ ጫማውንም ሳየው በረባርሶ ነው፣ ትንሽ ቆሸሽ ያለ ነው። ሰውም እንደዚህ እያየው ግማሹ ይስቃል ሰይጣን ባለው ነገር። የዚህ ጊዜ ሹልክ ብሎ ጠፍቶ ሄደ። እንዴት ማንነቱን እንደመታው አያችሁ? እስቲ በበረባርሶ አይለካም ያንተ ነገር በሉት። በሉ ሌላ አንድ ሰው ባለህ ነገር አይደለም የሚለካው በምድር ላይ። እንዴት እንዳቃወሰበት አያችሁ ማንነቱን። ለምን? እውነትን አስጣለው። ስለዚህ ጌታም ጋር መጥቶ ይህንን ሲለው ወደ ታች ራስን ወርውር፣ ደግሞ ጥቅስ ጠቅሶ ነው ሲለው፣ ጌታ አምላክህን አትፈታተነው የሚለውን ጥቅስ አላነበብከውም ወይ? አሁን እኔ የኔን ልጅነት ለአንተ ለምንድን ነው የማረጋግጠው? እስቲ አንድ ጥያቄ ልጠይቃችሁ። ይሄ ቀለም ስታዩት እንግዲህ ግራጫ ነው መሰለኝ እና ምንድን ነው ብታዩት የምትሉት? ግራጫ ነው፣ gray ማለት ነው ልትሉ ትችላላችሁ አይደለ? ግን ሰይጣን መጥቶ ይሄ ነጭ ነው ቢላችሁ ምን ትላላችሁ? መልስ ለመመለስ እንዳታስብ በሉት። አጠገባችሁ ያለውን ሰው እስቲ በሉልኝ። መመለስ አይጠበቅብህም በሉት። መመለስ አይጠበቅብህም። ብዙዎቻችን የምንትታለለው በዚህ ነው። ጠላት መጥቶ ጥቁሩን ነጭ ነው ሲለን no ጥቁር ነው ይላል። ለሰይጣን የምታስረዳው ፈተና እንዲያልፍ ነው። ምን እንዲሆን ነው የምታስረዱት? እሱ እኮ ተንኮለኛ ነው፣ ሐሰተኛ ነው፣ የሐሰትም አባት ነው። ስለዚህ ለእሱ አይመለስለትም። ሄደህ ዓይንህን ታክመህና ብትፈልግ አንተ እንጂ እኔ አልመልስልህም ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለው? ጌታ አምላክህን አትፈታተነው ተብሎ ተጽፏል። ይሄን ቃል ስሙ። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ ሌላ አመቺ ጊዜ እስኪያገኝ ድረስ ከእርሱ ተለየ ይላል። እግዚአብሔር የዲያብሎስን ፈተና የምታስጨርሱ ሰዎች ያርጋችሁ በዘመናችሁ በሙሉ። እኔ በጣም ነው ልቤን የሚነካኝ። ለምን በሉኝ፣ ዲያብሎስ እንኳን ተመልከቱ፣ ሶስት ነገሮች አትርሱ ዛሬ። አንደኛ እውነታችን ከተናጋ ማንነታችን ቀውስ ላይ ነው። ማንነታችን ቀውስ ውስጥ ከገባ ዓላማችን ቀውስ ውስጥ ይገባል አልኳችሁ። ኢየሱስ ጋር ሲመጣ ግን ማንነቱም ላይ አልደረሰም፣ ተግባሩም ላይ አልደረሰም። በጴጥሮስ የመጣው ፈተና ወደ መስቀል ሊሄድ ሲል አይሁንብህ ያለው ፈተና እንኳን still የተግባሩ ፈተና ነበር አለ። ምክንያቱም ለዓለም ሁሉ መስዋዕት ሊሆን ነው የመጣው። እሱም ጋር አልደረሰም። ጨርሶ ከጥያቄ ውጭ ነው። ለምን? መሰረቱ የተስተካከለ ነው። ስለዚህ መሰረታችን፣ እውነታችን፣ በውስጣችን የተተከለው እውነት ችግር ከሌለበት ማንነታችን ላይ ቀውስ አይኖርም። ሰይጣን ማንነታችን ላይ ቀውስ መፍጠር ቢችል ተግባራችንን እንደሚያበላሽ ስለሚያውቅ ዛሬ እውነታችንን እናስተካክል። አሜን። ለዚህ ነው ጻድቅ መሰረቱ ከተናደ ምን ሊያደርግ ይችላል? የእግዚአብሔር ደግሞ ዓይኖች ቅንድቡም ሁሉ የሰው ልጆች ይመለከታሉ። በተቀደሰ ዙፋኑ ነው። ለምን? እግዚአብሔር check እያደረገን ነው ያለው። Fix it፣ መሰረትህን አስተካክል እያለን ነው ያለው። እንደው አይገርማችሁም? በምድር ላይ ሰው ጽድቅ ለማድረግ ፕሮግራም ሲያወጣ በጣም እኮ እኛ እኮ ፕሮግራም አለን፣ ታውቃላችሁ አይደል? ይቅርታ ለመስጠትም ለመቀበልም ፕሮግራም አለን እኛ። በቸርነትና በደግነት ለመሄድ ቆይ ምናምን ቆይ ምን አለ ሲልህ ታዘዘው፣ ሲበራልህ ታዘዘው። እውነት ያስተዳድረን፣ ይግዛን፣ ያሰማራን። እውነት ያሸንፈን። እውነት በእኛ ህይወት ውስጥ በምንም ጉዳይ አይበረዝ፣ አይሻሻል። እውነት ይግዛን። አሜን። የጸና መሰረት ካለን የጸና ማንነት አለን። የጸና ማንነት ካለን የጸና ፍጻሜ አለን። አትጎመዡም? እኔ ያስጎመዠኛል ይሄ ህይወት። ምን ማለቴ ነው? ሰው ስለሆንኩ፣ ስለማጠፋ፣ ስለማበላሽ፣ አንዳንድ ጊዜ በትክክለኛው መንገድ ላይ ራሴን ስለማላገኘው እንደነዚህ አይነት ድምፆች መንፈስ ቅዱስ ሲናገር ያስጎመጀኛል።
Yes፣ እፈልጋለሁ እላለሁ እንጂ ቆይ ነገ አልለውም ጌታ። ዛሬ፣ ሃሌሉያ። ድምፁ ዛሬ ነው ያለው። ዛሬ እሺ እንበለው። ዛሬ እንመለስ። ጌታ ሆይ፣ በገዛ እውነቴ እውነት ብዬ በያዝኳቸው በተሻሻሉ እውነቶች ላይ መኖር አልፈልግም። ካንተ ዘንድ በወረደው በእውነት መኖር እፈልጋለሁ። በዛ ማንነቴ ውስጥ ቀውስ አልፈልግም። Wow! ባለፈ ጊዜ ነግሬያችኋለሁ። እኛ አባት አጋንንት እንዴት እንዳስወጡ። ለምን እንደሆነ ታውቃላችሁ? ቢደክሙም እውነታቸው አልተበላሸም። እውነታቸው ስላልተበላሸ ያደረጉት ነገር አለ። እሳቸው ጥሩ ስራ ስላልሰሩ አጋንንቱ ጥሩ ስራ አልሰሩም፣ ተደብቀህ የምትሰራውን አይቻለሁ አላቸው። አጋንንቱን ሊያስወጡት ሲሉ አልኳችሁ። አጋንንቱን ግን ውጣ፣ እሱን ከአባቴ ጋር እንነጋገራለን አሉት ሰውየው። ለምን? እሳቸው ቢደክሙ እንኳን እውነቱን አይቀይሩትም። Wow! ስለዚህ ዛሬ አንድ ትልቅ ምክር ልምከራችሁ በጌታ መንፈስ። ውስጤ ይዤዋለሁ የምትሉት እውነት ይፈተሽ። ለመሆኑ ምን አይነት እውነት ይዘን ነው እየተንቀሳቀስን ያለን? የፈለግነውን የተመቸንን ይሄንን እየለጠፍን ያንን እየለጠፍን ወይስ እንደወረደ ከእግዚአብሔር? የማይለወጠው እውነት ይግዛን። በጸና መሰረት ላይ እንቆም። ተነስተን አብረን እንጸልያለን።